والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። እቺ ፕሮግራም ወሳኝ ወሳኝ የሆኑ ጥያቄዎችን መልስ የምንሰጥባት አጭር ፕሮግራም ናት። በመከታተል እንድትጠቀሙ ከወዲሁ እየጋበዝኳችሁ የዛሬውን ጥያቄ እና መልሱን አቀርብላችኋለሁ። ዘካ መስጠት ፈዲላው ወይም ሰዋቡ ምንድነው? አለመስጠት ቅጣቱ እስከምን ድረስ ነው የሚል ጥያቄ ነው እፊት ለፊት ያለው። ዘካ ማለት ከቃሉ ልነሳና ዘካ የዝኩ ከሚለው የአረብኛ ስርወ ቃል የመጣ ነው። ትርጉሙም መጽዳት፣ በረከት፣ ልማት ማለት ነው። አጠሃራ፣ አነማ፣ አዝያዳ ብሎ በቋንቋ ይፈስሩታል። ለምን እንዲህ ተባለ? ዘካን የሚሰጥ ሰው ከወንጀሉ ይጸዳበታል፣ ገንዘቡ በረከት ያገኝለታል፣ ይለማለታል። ስለዚህ ዘካ መስጠት ከተሰጪው የበለጠ ጥቅሙ ለሰጪው ነው። በሰጠ ቁጥር አላህ ይተካለታል፣ ይጨምርለታልም። ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉሁ ነው። በመሰረቱ ሰደቃ ተሰጥቶ ድህነት አይመጣም። ማ ነቀሰ ማሉ ምርኢን ሚን ሰደቃ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አለመስጠትሳ ቅጣቱ ምንድነው ካላችሁ በጣም ከባድ የሆነ ቅጣት እንዳለው ቁርአን ይናገራል። ቃል አላሁ ተባረከ ወተዓላ والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم። እነዚያ ወርቅና ብርን የሚያደልቡ በአላህ መንገድ የማይመጸውቱ ማለት ምንድነው? ግዴታ የሆነባቸውን ዘካ የማይሰጡ ሁሉም ሙፈሲሮች እንዳሉት እነኚህ ሰዎች አሳማሚ ቅጣት ተዘጋጅቶላቸዋል፣ አብስራቸው ይላል። እንግዲህ ደስ የሚላቸው ከሆነ የሚጠብቃቸው ቅጣት ነው። በዚህ ይደሰቱ። ይሄ እየተሳለቀባቸው ነው። መቼ ነው ቅጣቱ ካላችሁ የውመ ዩሕማ ዐለይሃ ፊ ናሪ ጀሃነም፣ በጀሃነም እሳት ውስጥ በሚጋጋሉ እለት ነው። ምኖቹ? ወርቅና ብሮቹ ራሳቸው በእሳት ይግላሉ በጀሃነም። ከዛ በኋላ ፈቱክዋ ቢሃ ጅባሁሁም፣ የንፉጎቹ ዘካ ከልካዮቹ ግንባሮች ይጠበሳሉ። ወጅኑቡሁም ጎኖቻቸው፣ ወዙሁሩሁም ጀርባዎቻቸው። ሶስት የሰውነት አካላትን ያነሳው ለምን ሲባል ችግረኛው ድሃው ወደ ባለ ሀብቱ መጀመሪያ ፊት ለፊት ነው የሚመጣበት አሉ ዑለማዎች። ግንባሩን ነው የሚያሳየው። ከዛ ሊነፍግ ሲፈልግ ግራ ጎኑን፣ ቀኝ ጎኑን ወይም ግራ ጎኑን ነው የሚያሳየው። ከድሃ ጋር ላለመነጋገርና ችግሩን ላለመፍታት ጎኑን ስላሳየ ጎኖቹ ይቀጣሉ። ከዛም አልፎ ተርፎ ጀርባውን ያሳየዋል። ከዛም ጀርባው ይቀጣል ማለት ነው። ፈትኩዋ ቢሃ ጅባሁሁም ወጅኑቡሁም ወዙሁሩሁም። ከዛስ ሃዛ ማ ከነዝቱም ሊአንፉሲኩም ፈዙቁ ማ ኩንቱም ተክኒዙን። ይሄ ነዋ ለራሳችሁ ስታደልቡት የነበረው ያከማቻችሁት ወርቅና ብር እኮ ነው፣ ቅመሱ የምታዳብሩት የነበረውን ይላል። እንዲህ በዚህ ይቀጣል ማለት ነው። ወርቅና ብር ሲባል ወርቅና ብር የሚባሉት ማቴሪያሎች ብቻ ሳይሆን እነሱን ተክቶ የሚሰራ ዘካ የሚወጣበት ገንዘብ ሁሉ የዚሁ አይነት መዘዝ ያስከትላል ዘካው ካልተወጣ በስተቀር። ما من صاحب ذهب ولا فضة إلا صفحت صفائح فتكوى بها جنباه وظهره وجبينه أو كما قال صلى الله عليه وسلم። በሐዲስም ይሄንኑ ማዕና ደገሙት። ማንኛውም ወርቅና ብር ያለው ሰው ተጠፍጥፎ ሲያበቃ ፊቱ፣ ጎኑና ጀርባዎቹ ይቀጡበታል ይላል። ወማ ሚን ሳሒቢ ኢቢሊን፣ የግመል ባለቤት ሆኖ ደግሞ ዘካዋን ካልሰጠ ሰፊ ሜዳ ላይ አላህ ዘርግቶ ያስተኛውና ግመሎቹ እንደሚወቃ እህል አውድማ ላይ እየረመረሙት ይዞራሉ፣ መልሰው ይመጣሉ።
በእግሮቻቸው። ፈተጠኡሁ ቢአኽፋፊሃ ነው የሚለው። وما من صاحب غنم لا يؤدي زكاتها إلا بطح لها بقاع قرقر فتنطحه بقرونها وتطأه بأخفافها أو كما قال صلى الله عليه وسلم። ማንኛውም የፍየል ባለቤት ሆኖ ዘካውን የማይሰጥ ከሆነ ሰፊ ሜዳ ላይ ተዘርግቶ በእግሮቻቸውም ይረመርሙታል፣ በቀንዶቻቸውም ይወጉታል። ኩለማ ذهبت أولاها عادت أخراها أو كما قال صلى الله عليه وسلم። ማንኛው ቡድን ባለፈ ቁጥር ሌላኛው ይተካል። እንዲህ እየተተካኩ ያው እንደ አውድማ ውቂያ ማለት ነው። በዚህ መልኩ ይቀጣል ብለው ተናግረዋል። ዘካ ስነፍግ የራሳችንን ሐቅ ሳይሆን የከለከልነው የድሆችን ሐቅ በራሳችን ገንዘብ ውስጥ ተቀላቅሎ ካልበላ ነው እያልን ነው ያለው ማለት ነው። والذين في أموالهم حق معلوم للسائل والمحروم፣ ገንዘባቸው ውስጥ የታወቀ ሐቅ ለለማኝና ሀብትን ለተነፈገ ሰው ያለባቸው በማለት አላህ እንደገለጸው ይሄ የሰው ሐቅ ነው። ከወንጀላችንም እንጽዳ፣ ከቅጣትም እንዳን፣ ከአላህም በረከት እናገኝበት ነው የምለው። ሰዓታችን አልቋልና እዚህ እንሰነባበታለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።